ሰላም #ጤና ተከታታዮች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን በፊት በእጅና እግር ላይ የሚወጣ አላስፈላጊ ጸጉርን በቀላሉ በቤት ውስጥ እንዴት ማስወገድ እንደምንችል የሚያሳይ ቪዲዮ ይዘንላችሁ ቀርበናል። አብራችሁን ቆዩ። ውድ የ#ጤና ተከታታዮች፣ በድጋሚ ስለመጡ እያመሰገንን ለቻናላችን አዲስ ከሆኑ #ጤና እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲያደርሱ ከታች ያለውን subscribe የሚለውን ምልክት በመጫን ቤተሰብ ይሁኑ። በፊት በእጅና በእግር ላይ የሚወጣ አላስፈላጊ ጸጉር ብዙ ጊዜ በወንዶች ላይ የሚከሰት ሲሆን በሴቶች ላይም አልፎ አልፎ የሚታይ ነው። ይህ አላስፈላጊ ጸጉር በወንዶች ላይ የተለመደና እንደ ውበትም የሚታይ ሲሆን በሴት ላይ ግን ከተከሰተ ብዙ ጊዜ የማስወገድ አማራጩ ይሻላል። ታዲያ ይህን አላስፈላጊ ጸጉር ለማስወገድ የተለያዩ ዘዴዎችን መጠቀም የተለመደ ሲሆን አንዳንዶቹ ኬሚካልነት ያላቸው በመሆኑ ለጤና የሚያሰጉና አንዳንዶቹ ደግሞ አንዴ ከተጠቀምናቸው በኋላ ተመልሶ አላስፈላጊ ጸጉር በሚበቅልበት ጊዜ እንዲበዛ የሚያደርጉ ናቸው። ታዲያ ይህን አላስፈላጊ ጸጉር ቀለል ባለ መንገድ በቤት ውስጥ በምናገኛቸው ነገሮች እንዴት ማስወገድ እንደምንችል እንንገሩ። የመጀመሪያው ስኳር፣ ሎሚና ውሃ ናቸው። እነኚህ ውህዶች አላስፈላጊ ጸጉርን ለማስወገድ የተለመዱ ዘዴዎች ናቸው። አጠቃቀሙን ስናይ አንድ ተለቅ ያለ የሎሚ ጭማቂን 4 ማንኪያ ስኳርና ግማሽ ሲኒ ውሃን በማቀላቀል በረድ ባለ እሳት ላይ መጣድ። ከዚያም ውህዱ ወርቃማ የሆነ color እስኪያመጣ ድረስ በደንብ ማማሰል። ቀጥሎም ወርቃማ color ኡን ካመጣ በኋላ ከእሳቱ ላይ አውርዶ ቀዝቀዝ ሲል አላስፈላጊ የሆነውን የጸጉራችንን ክፍል በመቀባት ከ20 እስከ 30 ደቂቃ ያክል አቆይቶ ማንሳት ወይም በቀዝቃዛ ውሃ መታጠብ። ይህንንም በሳምንት ሁለት ጊዜ በመጠቀም አላስፈላጊ ጸጉርን በአንድ ወር ውስጥ በማስወገድ ጥርት ያለ ቆዳ እንዲኖረን ማድረግ እንችላለን። ሁለተኛ፣ ወተትና እርድ። የወተትና የእርድ ውህድ የፊት ቆዳን ለማጥራት የሚጠቅም ሲሆን ከዚህ በተጨማሪም አላስፈላጊ ጸጉርን ለማስወገድም ይረዳል። አጠቃቀሙም 2 ማንኪያ የወተት ዱቄትና 2 ማንኪያ የእርድ ዱቄትን በውሃ አድርጎ በወፍራሙ በማቀላቀል ውህዱን አላስፈላጊ ጸጉር ባለበት ቦታ ላይ ማሳጅ እያደረጉ መቀባት። ይህንንም ለ30 ደቂቃ ቆይቶ ሲደርቅ በቀዝቃዛ ውሃ መታጠብና በሳምንት ሁለት ጊዜ በመጠቀም በአንድ ወር ጊዜ ውስጥ አላስፈላጊ ጸጉርን ማስወገድ እንችላለን። ሶስተኛው እንቁላል፣ ስኳርና የበቆሎ ዱቄት። ይህም የእንቁላል ነጩን ክፍል ከስኳርና ከበቆሎ ዱቄት ጋር በማደባለቅ አላስፈላጊ ጸጉርን ማስወገድ እንችላለን። አጠቃቀሙም የአንድን እንቁላል ነጩን ክፍል ከአንድ ማንኪያ ስኳርና ከአንድ ማንኪያ የበቆሎ ዱቄት ጋር በወፍራሙ አዋህዶ ውህዱን አላስፈላጊ ጸጉር ያለበት ክፍል ላይ በመቀባት እስኪደርቅ ድረስ ለ30 ደቂቃ ያክል መጠበቅ። ከዚያም በእጃችን ማንሳት ወይም በቀዝቃዛ ውሃ መታጠብ። ይህንንም በሳምንት ሁለት ጊዜ ለ15 ቀን ያህል በማድረግ ይህንን አላስፈላጊ ጸጉር ማስወገድ እንችላለን። አራተኛውና የመጨረሻው ፓፓያና እርድ ናቸው። እንደሚታወቀው ፓፓያና እርድ ለቆዳ ጥራት ፍቱን መፍትሄ ናቸው። በተጨማሪም አላስፈላጊ ጸጉርን ከሰውነት ላይ ለማስወገድ ይረዳሉ። አጠቃቀሙም አነስተኛ የበሰለ ፓፓያን ቆርጠን ከፈጨነው በኋላ ከአንድ ማንኪያ እርድ ዱቄት ጋር በደንብ በማዋሃድ ውህዱን አላስፈላጊ ጸጉር ያለበትን ክፍል መቀባት። ይህንንም ለ30 ደቂቃ ቆይተን በቀዝቃዛ ውሃ መታጠብና በሳምንት 3 ጊዜ ለአንድ ወር ያህል በማድረግ አላስፈላጊ የሆነ ጸጉርን ከሰውነታችን ላይ በማስወገድ የጠራ ቆዳ እንዲኖረን ማድረግ እንችላለን። ውድ #ጤና ቤተሰቦች፣ ለዛሬው ያዘጋጀንላችሁ መላ ይህን ይመስላል። ሌሎች ይህን መሰል ቪዲዮዎች እንዲደርሱ subscribe ማድረግዎን አይዘንጉ። መርጣችሁ ስለምትከታተሉን እናመሰግናለን።